ሰላም ጤና ይስጥልን። ከኤፍአይቢ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የኋላሸት ለሚ ነኝ። የተወካዮች ምክር ቤት የመገናኛ ብዙሃን ባለስልጣን የቦርድ አባላትን ሹመት አጸደቀም። የሕዝብ ተወካዮች ምክር ቤት 9 አባላት ያሉትን የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላትን ሹመት በአብላጫ ድምፅ አጽድቋል። ምክር ቤቱ ዛሬ ሐሙስ መጋቢት 29 2014 ባካሄደው ስብሰባ የውጭ ጉዳይ ሚኒስቴር ሚኒስትር ዴታ ሬድዋን ሁሴንን የቦርዱ ሰብሳቢ፣ የቱሪዝም ሚኒስተሯን ናሲሴ ጫሊን ምክትል ሰብሳቢ አድርጎ ሹሟል። የቦርድ አባላቱ ሹመት ከ11 የተወካዮች ምክር ቤት አባላት ተቃውሞ ሲገጥመው 17 አባላት ደግሞ ድምፅ ከመስጠት ተቆጥበዋል። በዛሬው የፓርላማ መደበኛ ስብሰባ 243 የተወካዮች ምክር ቤት አባላት ተገኝተዋል። የመገናኛ ብዙሃን ባለስልጣን በጠቅላይ ሚኒስትሩ አቅራቢነት በተወካዮች ምክር ቤት የሚሾሙ 9 አባላት ይኖሩታል። ቦርዱ የባለስልጣኑን ስራዎች የመቆጣጠር፣ የመገምገምና ዋና ዳይሬክተሩን በመመልመል ለመንግስት አቅርቦ የማሾም ስልጣን በአዋጁ ተሰጥቶታል። ቦርዱ የመገናኛ ብዙሃን ባለስልጣን ውሳኔዎች ላይ የሚቀርቡ ይግባኞችን የመመልከትና ውሳኔ የመስጠት ስልጣን አለው። በአዋጁ መሰረት በቦርዱ ከሲቪክ ማህበረሰብ፣ ከመገናኛ ብዙሃንና ለመገናኛ ብዙሃን ዘርፍ ጠቀሜታና አግባብነት ካላቸው ተቋማት ከእያንዳንዳቸው 2 አባላት ይኖሩታል። ቀሪ 3ቱ አባላት ደግሞ አግባብነት ካላቸው የመንግስት አካላት የተውጣጡ ይሆናሉ ሲል ኢትዮጵያን ኢንሳይደር ዘግቧል። የአዲስ አበባ ከተማ አስተዳደር ረቡዕና አርብ ሙሉ ቀን የሚሰጠው የባለ ጉዳይ ቀን አገልግሎት ተግባራዊ መደረግ መጀመሩን አስታውቋል። የሕዝብ ጥያቄዎችን በልዩ ሁኔታ ለመመለስ ባስቀመጠው አቅጣጫ መሰረት ከከተማ እስከ ወረዳ ድረስ በሳምንት 2 ቀናት ማለትም ረቡዕና አርብ ሙሉ ቀን የትኛውም አመራር ከሌሎች ጉዳዮች ቅድሚያ ሰጥቶ ለሕዝቡ አገልግሎት እንዲሰጥ የአዲስ አበባ ከተማ አስተዳደር ውሳኔ ማስተላለፉ ይታወሳል። አሁን ላይም ሁለቱ ቀናት ለሕዝብ አገልግሎት ብቻ የተወሰነ የባለጉዳይ ቀን እንዲሆኑ የተላለፈው ውሳኔ ወደ ተግባር መግባቱን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ስለሆነም ህብረተሰቡ ይህንን አውቆ በእነዚህ ቀናት አገልግሎት ማግኘት እንደሚችል ከተማ አስተዳደሩ አስታውቋል። መረጃው የአዲስ አበባ ከተማ አስተዳደር ነው። የታላቁ ጉዞ ወደ ሀገር ቤት ጥሪ ሁለተኛ ክፍል የሆነው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የኢትዮጵያ አየር መንገድ ከጉዞ ትኬት ዋጋ ላይ 20% ቅናሽ ማድረጉን አስታወቀ። በዚሁ መሰረት ወደ ሀገር ቤት ተጓዦች ትኬታቸውን ከፈረንጆቹ ሚያዝያ 6 እስከ ሚያዝያ 21 2022 ቀን በመቁረጥና ጉዟቸውን ከሚያዝያ 25 እስከ ግንቦት 15 ቀን 2022 ድረስ በማመቻቸት የዕድሉ ተጠቃሚ እንዲሆኑ ተጋብዘዋል። ተጓዦቹ ወደ ሀገር ቤት ከመጡ በኋላም በተዘጋጀላቸው ልዩ ልዩ መርሃ ግብሮች ላይ እንዲታደሙ የኢትዮጵያ ዲያስፖራ ኤጀንሲ ጋብዟል። መረጃው የኢዜአ ነው። በመጨረሻም የውጭ ዜና። ሱዳናዊያን በወታደራዊ መንግስት ላይ የሚያደርጉትን ሰላማዊ ሰልፍ አጠናክረው ቀጥለዋል። በሱዳን ወታደራዊ መንግስትና የሲቪል አስተዳደር የነበረው ውጥረት ባለመርገቡ ባለፈው ጥቅምት ወር የሱዳን ወታደራዊ ኃይል መፈንቅለ መንግስት አካሂዷል። ይህንን ያልተቀበሉ ሱዳናዊያን ላለፉት 5 ወራት ተቃውሟቸውን በሰላማዊ ሰልፍ ሲገልጹ የቆዩ ሲሆን በርካቶችም በጸጥታ አካላት ለጉዳትና ለህልፈት ተዳርገዋል። በትናንትናው ዕለትም በሺዎች የሚቆጠሩ ሱዳናዊያን ወታደራዊ መንግስቱን በመቃወም በተለያዩ የሀገሪቱ ክፍሎች ሰላማዊ ሰልፍ አካሂደዋል። በተካሄዱ ሰልፎች የሱዳን የጸጥታ ኃይሎች አስለቃሽ ጭስ በመልቀቅ ሰልፉን ለመበተን ሙከራ ሲያደርጉ እንደነበር አፍሪካ ኒውስ ዘግቧል። ባለፈው ጥቅምት ወር የተካሄደው የጀነራል አብዱል ፈታህ አልቡርሃን መፈንቅለ መንግስት ሀገሪቱን ለከፋ ፖለቲካዊና ኢኮኖሚያዊ ቀውስ ዳርጓታል ነው የተባለው።
በሀገሪቱ ያለው የዋጋ ግሽበት ከ250% በላይ የደረሰ ሲሆን ከመፈንቅለ መንግስቱ ወዲህ የዳቦ፣ የመብራትና የነዳጅ ዋጋ በከፍተኛ ደረጃ መጨመሩም ተመላክቷል። እንደተባበሩት መንግስታት ድርጅት የቅርብ ጊዜ ሪፖርት ከ45 ሚሊዮን ሱዳናውያን ግማሽ ያህሉ የምግብ ዋስትናቸው ያልተረጋገጠ መሆኑን መረጃዎች ያመላክታሉ። ዘገባው የአፍሪካ ኒውስ ነው። ተመልካቾች፣ ከኤፍአይቢ ቴሌቪዥን ወደ እናንተ የደረሰው አጫጭር ዜናችን የተከታተላችሁትን ይመስላል። መልካም ጊዜ።